ህጻናት በተፈጥሮም ሆነ በድንገተኛ አደጋ የሚፈጠር የአጥንት ችግር የማከም በኢትዮጵያ ብቸኛ የሆነው ኪዩር ኢንተርናሽናል የህጻናት ሕክምና አገልግሎት ሲሰጥ ቆይቷል። ሆስፒታሉ ሕክምናውን የሚሰጠው በነጻ ከመሆኑም ባሻገር በዓመት ሁለት ጊዜ በመላው ኢትዮጵያ በክልል ከተሞች በመሄድ በዘመቻ የሕክምና አገልግሎት ይሰጣል። ሆስፒታሉና ሐዋሳ ዩኒቨርሲቲ ኮምፕሬሄንሲቭ ስፔሻላይዝድ ሆስፒታል በጋራ በመተባበር በሐዋሳ ሬፌራል ሆስፒታል ለ2 ቀናት የሚቆይ የሕክምና ዘመቻ ተጀምሯል። በኪዩር ሆስፒታል የህጻናት አጥንት ሕክምና ስፔሻሊስት ዶክተር መስፍን እጹብ የዘመቻውን ዓላማ አብራርተዋል።
አዲስ አበባ እንደዚህ አይነት ልጆችን በሕክምና ክትትል የሚሆን surgery እንሰራላቸዋለን ማለት ነው። ስለዚህ የዚህ ክሊኒክ ዓላማ ምንድን ነው? ልጆቹን እዛ ኦፕራሲዮን ካደረግን በኋላ ወይ ደግሞ ክትትል የሚያስፈልጋቸውን አዲስ አበባ ድረስ ከሚመጡ ከኦፕራሲዮን በኋላ የሚሆን ሌላም ክትትል የሚያስፈልጋቸውን እዚሁ ባሉበት እየመጣን ለማየትና እነሱን አላስፈላጊ ትራንስፖርት አውጥቶ ወደ አዲስ አበባ እንዳይመጡ ለማገዝና እዚሁ ለማየት የምናደርግበት፣ እንዲሁም ደግሞ እዚህ የሚማሩ የአጥንት ሕክምና ተማሪዎችን የምናስተምርበት የክሊኒክ ፕሮግራም ነው።
የህጻናት የአጥንት ሕክምና አገልግሎት በሀገራችን ውስን መሆኑን የገለጹት ዶክተር መስፍን በመላው ሀገሪቱ ተደራሽ ለማድረግ እየተሰራ ነውም ብለዋል።
ይሄ የህጻናት የአጥንት ሕክምና በሀገራችን ገና አልተስፋፋም። ኪዩር ሆስፒታል በአይነቱ ለእንደዚህ አይነት ልጆች ብቻ ሕክምናውን በነጻ የሚሰጥ ድርጅት ነው በአሁኑ ሰዓት። ግን እኛ አሁን ምንድን ነው እያደረግን ያለ ነው? ከተለያየ ቦታ የሚመጡ ሐኪሞቻችንን በህጻናት የአጥንት ሕክምና ቀዶ ሕክምና specialty እያሰለጠንን ነው። ከተለያዩ ቦታ ሐኪሞችን በማሰልጠን እንደዚህ አይነት ሕክምናዎችን በሀገሪቱ ለማስፋፋት ነው የምናስበው። በዚህ ላይ ደግሞ ይሄ ሕክምና እንዳልኩት የመጀመሪያ አይነት ሕክምና በኪዩር ሆስፒታል የሚሰጥ ስለሆነ እኛ ብቻ ልጆቹን አዲስ ማን ነው ኢትዮጵያ ውስጥ ያሉትን ለመድረስ ስለማንችል ይሄን በማስፋፋት ተደራሽ እንዲሆን በየቦታው ለማድረግ ነው። አቅማችን በፈቀደ እናስተምራለን፣ ልጆቹንም እናክማለን። ሕክምናውም በነፃ ነው።
ሕክምናው መሰጠቱ ለማህበረሰቡና ለሆስፒታሉ ያለውን ፋይዳ ያብራሩት በሐዋሳ ዩኒቨርሲቲ ኮምፕሬሄንሲቭ ስፔሻላይዝድ ሆስፒታል የአጥንት ቀዶ ሕክምና ስፔሻሊስት ዶክተር ኤፍሬም ገብረሃና ናቸው።
አብዛኞቹን ታካሚዎች አይተሽ ከሆነ ኪዩር ሆስፒታል ሂደው ወረፋ ሲጠብቁ፣ ለብዙ ዓመታት ወረፋ ሲጠብቁ የነበሩ ሰዎች ናቸው። ብዙ ሲንገላቱ የነበሩ ነበሩ። እኛም ጋር ቢሆን ደግሞ ያው ሕክምና እያደረገላቸው ለተሻለ ሕክምና ሲጠባበቁ የነበሩ ናቸው እና ከብዙ እንግልት እናቶቹንም ወላጆቹንም ህጻናቶቹንም መታደግ ተችሏል። እንደ ሆስፒታልም እንደነዚህ አይነት ህክምናዎችን መስጠት የሚያስችል አቅም መገንባቱ ትልቅ ነገር ነው። እዚህ ጋር specialize የሚያደርጉ ብዙ ወጣት ሐኪሞች አሉ። እንደነዚህ አይነት ችግሮችን እንዲያዩ ማስቻሉ በራሱ ቀላል አይደለም። እንደ ማህበረሰብ ደግሞ እነዚህ አይነት ችግሮች በማህበረሰብ ውስጥ እንዳለ ራሱ ግንዛቤ መፍጠሩ ትልቅ እድል ነውና ለሆስፒታሉም፣ ለታማሚዎቹም፣ ለአጠቃላይ ለማህበረሰቡም ትልቅ እመርታ ያለው እድል ነው።
በ2 ቀናት ውስጥ ከ250 ህጻናት በላይ ሕክምና እንደሚያገኙ የገለጹት ዶክተር ኤፍሬም የችግሩ ተጠቂ ሆነው ሕክምና ያላገኙ ህጻናትም ተጠቃሚ እንዲሆኑ ጠቁመዋል።
ይሄ ዘመቻ ነገም የሚቀጥል ነው። በትንሹ እንግዲህ በሁለቱ ቀን ዘመቻ ሕክምና ከ250 ህጻናት በላይ ሕክምና ያገኛሉ ብለን ነው የምናስበው። ይሄም ብቻ አይደለም፣ ግን ከዚህ በላይ ቁጥር ያላቸው ህጻናት በማህበረሰባችን ውስጥ ተሸፍነው ይገኛሉ ወይ ደግሞ ሕክምና ሳያገኙ ይገኛሉ። ስለዚህ ይሄን ዛሬ እድል ያገኙ ሰዎች ነገ ደግሞ ለሌሎች ችግር ያለባቸው ህጻናት መታከም እንደሚችሉ ማሳያዎች ናቸው እና እነዚህ ህክምናዎች በዘላቂነት በየጊዜው መሰጠት እንዲችሉ ለማድረግ ትልቅ ሙከራ እየተደረገ ነው ያለው።
ሕክምናው ወደ አቅራቢያቸው መምጣቱ እንዳስደሰታቸው የገለጹልን የህጻናት ወላጆች ሌሎች ዜጎችም ተጠቃሚ እንዲሆኑ ጥሪ አቅርበዋል።